የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በስሩ በሚገኙ መስሪያ ቤቶች ተቀጥረው ለሚሰሩ አካል ጉዳተኛ ሰራተኞች ልዩ ልዩ ስልጠናዎችን ሲሰጥ ቆይቷል። ቢሮው ከሚያከናውናቸው ተግባራት አንዱ የሰራተኞችን አቅም መገንባት መሆኑን ያነሱት በቢሮው የሰው ሀብት ልማትና የሙያ ፍቃድ ዳይሬክተር ዘመናዊ ሸገና፣ ለተከታታይ 3 ቀናት ሲሰጥ በቆየው ስልጠና ከአካል ጉዳተኞች የስልጠና ፍላጎት በመነሳት ራስን በመለወጥ የመስራት አቅምን የሚያጎለብቱ እንዲሁም አዳዲስ አዋጅና መመሪያዎችን መረዳት የሚያስችሉ ስልጠናዎች መሰጠታቸውን ገልጸዋል።
በእነሱ የስልጠና ፍላጎት ዳሰሳ ጥናት ባካሄድነው መሰረት በእነሱ ፍላጎት ላይ የተመሰረተ የስልጠና ርዕሶችን መርጠን የአቅም ግንባታ ስልጠና ነው የተሰጠው። በተለየ ደግሞ በራስን መለወጥ፣ ከወቅቱ ጋር ከጊዜው ጋር አስተሳሰብን ለውጦ ራስን ማወቅ ራስን መለወጥ በሚለው ላይ ስልጠና ተሰጥቷል። በተመሳሳይ በቡድን መስራት team work ላይም እንደዚሁ ስልጠና ተሰጥቷል። በተጨማሪ በሶስተኛ ላይ የመንግስት አካል ጉዳተኛ ሰራተኞች በእነሱ ዙሪያ ያለውን መብትና ግዴታቸውን እንዲሁም የተለያዩ የተሻሻሉ አዋጆች ላይ ስልጠና ተሰጥቷል።
የስልጠናው ተሳታፊዎች ራስን በእችላለሁ መንፈስ በመገንባትና መብትና ግዴታዎቻቸውን በመገንዘብ በስራ አፈጻጸማቸው የተሻለ ውጤት ማስመዝገብ የሚያስችላቸውን ስልጠና መውሰዳቸውን ተናግረዋል።
በመለወጥ ዙሪያ በተለይ የቀረበው ስልጠና እጅግ ጥሩና አስተማሪ ነው። መጀመሪያ ራሱ አካል ጉዳተኛው መለወጥ አለበት። ምንድነው ራሱ አካል ጉዳተኛው መለወጥ አለበት የምለው? እችላለሁ፣ እሰራለሁ፣ አቅም አለኝ ብሎ ማመን አለበት።
የተለያዩ አዋጆች ላይ ምናምን ገለጻ የተደረገበት ሁኔታ አለ፣ ማብራሪያ ምናምን ያን ማናቅ ሰዎች አለንና መብታችን አውቀንም በስርዓት እንትን እንድንል እንደገና ስልጠናው በስራ ገበታችን ላይ የተሻለ አፈጻጸም እንዲኖረንም ያግዘናል።
በስልጠናው ማጠቃለያ በተካሄደ ውይይት አካል ጉዳተኞቹ በምቹ የስራ አካባቢ እጦት ምክንያት የሚያጋጥሟቸውን ችግሮች አንስተዋል።
በተለይ በመምህራን በኩል ይሄ assistant የሚባል ነገር አለ። ለረዳትነት የሚያነቡ አሉ ወይም የሚጽፉ እንትኖች ጸሐፊዎች አሉ። እነሱ ብዙ ጊዜ አይመደቡም። ወደ መመሪያው አለ፣ ነገር ግን ወደ ተግባር መውረድ አይችልም። እና ይሄን ነገር እንዴት መፍትሄው ምን ይሆን፣ ምን ይሻላል፣ ለሌላው ማህበረሰብስ እንዴት awareness መፍጠር እንዳለብን ተነጋግረናል።
በመንግስት ደረጃ መፈታት ያለባቸው ብዙ ነገሮች አሉ። ደረጃው፣ የትምህርት ቤቶች ደረጃ፣ የትምህርት ቤት ግቢ፣ መንገዱ፣ እንደገና ሽንት ቤቱ።
በከተማዋ የመልካም አስተዳደርና የአገልግሎት አሰጣጥ ኃላፊነቶችን በብቃት በመወጣት አካል ጉዳተኞች በሀገር ግንባታና ልማት ላይ የሚኖራቸውን ተሳትፎ በማጎልበት የበኩላቸውን አስተዋጽኦ እንዲያበረክቱ ለማድረግ እንዲሟሉላቸው የጠየቋቸውን ግብዓቶች ለማሟላት ቢሮው ከሚመለከታቸው አካላት ጋር በትኩረት እንደሚሰራ በፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የማስፈጸም አቅም ግንባታ ዘርፍ ኃላፊ ኃይሉ ሉሌ ተናግረዋል።
በሀገር ግንባታ ላይ፣ በልማት ላይ፣ እንደ ከተማ አስተዳደር በምንሰጣቸው የመንግስት አገልግሎት አሰጣጥ ላይ የራሳቸውን ድርሻ እንዲወጡ ለማድረግ፣ በሌላም መልኩ ደግሞ ለነሱ መታገዝ የሚገባቸው፣ መደገፍ የሚገባቸው፣ መሟላት የሚገባቸው ነገሮች ደግሞ በየደረጃ ያለው አስተዳደር ተገቢ የሆነ ድጋፍ እንዲያደርግላቸው፣ በእኛም ቢሮ መሟላት የሚገባቸው፣ መሻሻል የሚገባቸው ነገሮች ካሉ ደግሞ የአዋጁን መንፈስ ባልተጻረረ መንገድ እያየን ተገቢ የሆነ ድጋፍ እንድናደርግላቸው ጥሩ የሆነ ግብዓት ያገኘንበት ነው።
የእርስ በርስ ትውውቅን በማዳበር የልምድ ልውውጥ ለማድረግ የሚያስችሉ መሰል ስልጠናዎች በቀጣይም ለአካል ጉዳተኛ ሰራተኞች መስጠት እንደሚገባም ተጠቁሟል።